ሰላም ውድ የአድናቆት ቲዩብ ቤተሰቦች እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ከ2 ወር በፊት እንደምታስታውሱት አዲስ ቻናል አከፋፈት እዚህ ጋር ቪዲዮ ሰርቼላችሁ ነበረ። አብረን የከፈትነው አዲስ ቻናልም እዚህ ጋር እንደምትመለከቱት 2000 አካባቢ subscriber ደርሷል ማለት ነው። ስለዚህ አዲስ ያልከፈታችሁም መክፈት ትችላላችሁ። በዛሬው ቪዲዮ ደግሞ የምንመለከተው ምንድን ነው፣ አዲስ YouTuber ልትሆኑ ትችላላችሁ፣ ወይም ከዚህ በፊት እየተጠቀማችሁም ያላችሁ የሚጠቅሟችሁን ወደ አምስት የሚጠጉ ነገሮች እናያለን። የመጀመሪያው ለዩቲዩባችሁ ማንኛውንም banner በጣም በቀላሉ የሚያዘጋጅላችሁን free site እናያለን። በተመሳሳይ ሎጎ ማዘጋጀትም ትችላላችሁ ማለት ነው። እንደዚሁም ደግሞ ለቪዲዮቻችሁ የተለያዩ ፎቶዎችን፣ ኦዲዮዎችን ወይም ድምፆችን እንደዚሁም ደግሞ ፎቶዎችን ከየት ማግኘት እንደምትችሉ አሳያችኋለሁ። መጨረሻ ላይ ደግሞ እንደ tip ማንኛውንም የዩቲዩብ script እንዴት እንደምትጽፉ ወይም ደግሞ በነፃ እንዴት ማጻፍ እንደምትችሉ፣ ከዛ በኋላ hashtag ኦችን፣ description፣ title እንዴት በቀጥታ ማግኘት እንደምትችሉ እናያለን ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ነው subscribe፣ እንደዚሁም ይህም ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አዲሱንም ቻናል ለማግኘት እዚህ ጋር home የሚል አለ። Home ን ነክታችሁ ወረድ ስትሉ እዚህ ጋር የምታዩት my second YouTube channel የሚል አለላችሁ ማለት ነው። እሱን ስትነኩት ቀጥታ አሁን ወዳሳየኋችሁ ወደ አዲሱ ቻናል ይወስዳችኋል። እዚህ ላይም አዳዲስ ቪዲዮዎችን ማግኘት ትችላላችሁ። በተጨማሪም ዩቲዩብ ላይ ማንኛውም ጥያቄ ካላችሁም እዚህ ጋር ወደ 36 ቪዲዮዎች አሉ፣ ዩቲዩብን ብቻ የተመለከቱ ማለት ነው። ከመጀመሪያው ካከፋፈቱ ከገንዘብ መቀበል ደረጃ ያለውን እስከ መጨረሻው ያለውን ሙሉ step ከባንክ ጋር እንዴት እንደምታገናኙ ሁሉ ጨምሮ በዝርዝር ያለ ቪዲዮ ነው። End screen ላይ playlist ኡን አስቀምጥላችኋለሁ። እዛ ላይም ማግኘት ትችላላችሁ ማለት ነው። አሁን በቀጥታ ወደ ዛሬው እንሄዳለን። የመጀመሪያው ለዩቲዩባችሁ ማንኛውንም banner በጣም በቀላሉ እንዴት ማዘጋጀት እንደምትችሉ እናያለን። Banner ሊሆን ይችላል፣ thumbnail ሊሆን ይችላል። ስለዚህ browser ትከፍታላችሁ። ስልክ ላይ ሊሆን ይችላል፣ ኮምፒውተራችሁ ላይ ሊሆን ይችላል። Snappa ብላችሁ ነው search የምታደርጉት እዚህ ጋር የምትመለከቱትን ማለት ነው። SNAPA፣ ከዛ ይሄንን search ማድረግ ነው። ከሚመጣላችሁ ውስጥ የመጀመሪያውን ይሄኛው Quick Easy Graphic Design Software የሚለውን click ታደርጋላችሁ። ከዛ ወደዚህ ያመጣችኋል። የመጀመሪያችሁ ከሆነ ግን ኢሜይል እንድታስገቡ ያዛችኋል። ማንኛውንም ኢሜይል ታስገቡና እዛው create ማድረግ ትችላላችሁ። አጠር ያለች password ታስገቡና ግዴታ ስላልሆነ ማለት ነው። አጠር ያለ password አስገብታችሁ ትገባላችሁ። አሁን በኢሜይል ስለገባው ነው እንደምታዩት account ኤ ከላይ አለ። ከዛ እዚህ ከመጣችሁ በኋላ ዝቅ ታደርጋላችሁ ወደታች። Thumbnail ማዘጋጀት ከፈለጋችሁ እዚህ ጋር አለላችሁ 12 በ80 በ720፣ እዚሁ ላይ የእናንተን ርዕስ edit ማድረግ ትችላላችሁ። እኔ ግን አሁን የፈለግኩት ምንድን ነው የዩቲዩብ banner ስለሆነ እዚህ ጋር መጣና YouTube banner የሚለውን ነካዋለሁ። ምናልባት YouTube banner እንትን የሚላችሁ ካላችሁ እዚህ ጋር የምትመለከቱት ነው። ይህንንም የሰራሁት አሁን በማሳያችሁ መንገድ ነው ማለት ነው። እዚህ YouTube banner የሚለውን ስነካ ወደዚህ ያመጣኛል። እዚህ ከመጣችሁ በኋላ እንደምታዩት በጣም ብዙ አማራጭ አላችሁ ማለት ነው። ከዛ ከእናንተ ርዕስ ጋር የሚሄደውን መምረጥ ነው። ለምሳሌ ይሄኛው ከተመቸኝ እዚህ ጋር የምታዩት click አደርግበታለሁ። ከዛ edit ማድረግ ብቻ ነው የሚጠበቅብኝ። ለምሳሌ daylight ይላል። ይሄን ካልፈለኩት ላዩ ላይ double click አደርግና የራሴን ስም አስገባለሁ ማለት ነው። ለምሳሌ እኔ Tech with Edi የሚል አዲስ ለመክፈት ካሰብኩኝ እንደዚህ ጽፍለታለሁ። ከላይ edit የሚደረጉትን መቀየር ነው። Welcome to የሚለው ይቀመጥ። ከዛ እዚህ ጋር ደግሞ ይሄ ስቱዲዮ የሚለውን subscribe በሚል ልቀይረው። እንደዚህ subscribe አልኩት። Color መቀየር ይቻላል። ለምሳሌ ይሄኛውን Tech with Edi የሚለውን ልንካውና ተመረጠ። Bold ማድረግ፣ color መቀየር ይቻላል። በጣም ብዙ አማራጭ አለው። Color ኦች አሉት። ቀይ ባረገው ወደዚህ ይመጣል። የተለያዩ color ኦችን መጠቀም ትችላላችሁ። ይህን background ኡንም መቀየር ይቻላል። ከላይ background ይላል። Background የሚለውን ነክታችሁ እዚች ጋር የተለያዩ background ኦችን እንደምታዩት እያመጣልኝ ነው ማለት ነው። እዚህ ጋር ካሉት ውስጥ ለምሳሌ ይሄ ከተመቸኝ click አደርጋለሁ። ወዲያው ከዛ ይቀይረዋል ማለት ነው። ቀየረው። ካልፈለጋችሁት ደግሞ መመለስም ትችላላችሁ። መልሰውና ደግሞ ሌላ አይነት ከፈለጋችሁም ዝቅ እያላችሁ ከምግብ ጋር የተያዘ ከሆነ እዚህ ጋር ያሉትን መጠቀም ይቻላል። ከ tech ጋር የተያዘ ብዙ አይነት አማራጭ አላችሁ ማለት ነው። ለምሳሌ ይሄኛውን ደግሞ ከፈለኩኝ click አደርገዋለሁ። አሁንም በኋላ Barista Basics ይላል። የራሴን ስም ለምሳሌ ላስገባበት እንደዚህ አድናቆት ባልኩት ቦታው ካልበቃኝ ጎተት ላደርገው እችላለሁ። ይሄን ደግሞ እናንተ የፈለጋችሁት ቦታ ጋር ማስቀመጥ ትችላላችሁ። Color ኡ መቀየር እንዳልኳችሁ effect ኦች አሉ። Text፣ graphics፣ shape ኦችን መጨመር ይቻላል። ይህም በፈለጋችሁት መንገድ ካዘጋጃችሁ በኋላ download ለማድረግ እዚች ጋር ትመጡና download የምትለዋን ትነካላችሁ። ብዙ አይነት አማራጭ አለ። ከዛ ጥራት እንዲኖረው PNG ብትጠቀሙ የተሻለ ነው። ስለዚህ PNG የሚለውን ትመርጣላችሁ ማለት ነው። Download እየሆነ ነው እንደምታዩት አለቀ። ከፍተዋለሁ። ይኸውና double click ላድርግበት። ይህን የመሰለ አሁን banner አዘጋጀን ማለት ነው። ከዛ ቀጥታ ወስዳችሁ ማስገባት ነው። ሁለተኛው ደግሞ ሎጎ ከፈለጋችሁ ነው። እሱን ለመጠቀም ደግሞ Hatchful ብላችሁ ጽፋላችሁ። እንደዚህ Hatchful HATCHFUL ማለት ነው። እዚህ ጋር ሲያመጣችሁ የመጀመሪያው shopify.com ይላል። እዛ ላይ ነው የምትሰሩት። Free logo maker የሚለው ማለት ነው። Click ታደርጋላችሁ። ወደዚህ ያመጣችኋል። ይሄም የመጀመሪያችሁ ከሆነ ኢሜይል ያስፈልጋችኋል። ምክንያቱም ይሄኛው የሰራችሁትን ስራ በኢሜይላችሁ ነው የሚልክላችሁ። ስለዚህ brand name ስጡ ይላችኋል፣ ወይም ሎጎ ማሰራት የፈለጋችሁትን ስም ማስገባት ማለት ነው። ለምሳሌ እኔ Tech with AD ነበር የሚለው፣ እሱን አስገባለሁ። ከስር ከስር ከዚህ በፊት ያስገባኋቸውን ያመጣልኛል። እንደምታዩት እዚሁ click ማድረግ እችላለሁ። እንደ አዲስ ደግሞ የካፒታል እንዲሆን ከፈለኩ እንደዚህ ሰጠዋለሁ ማለት ነው። ከዛ start designing ነው የምለው ስም ከሰጣችሁት በኋላ በአማርኛም ልሰጡት ትችላላችሁ። ለምሳሌ ይኸኛውን ደግሞ እንትን እንዲሆንላችሁ በአማርኛ ላድርግላችሁ ለምሳሌ። ከዛ እንደምታዩት በአማርኛ Tech with AD የሚል ሰጥቼዋለሁ። እዚች ጋር መጣና ከዛ start designing ማለት ነው። እዚህ ጋር ከዛ አማራጮችን ያመጣላችኋል የተለያዩ ኢንዱስትሪዎች ስላሉት ማለት ነው። Art እና craft ከሆነ restaurant፣ home and decor የሚል አለ። ኤሌክትሮኒክስ፣ በጣም ብዙ አማራጭ አለ። ስፖርት ላይ የምትሰሩ ከሆነ ስፖርት፣ service፣ other ከሆነ ከዚህ ውጭ ከሆነ other ማለት ይቻላል። ከልብስ ጋር የተገናኘ ከሆነ clothing፣ እኔ ግን አሁን ኤሌክትሮኒክስ ስለሆነ ነው ኤሌክትሮኒክስ የሚለው ልምረጥና continue ልበለው። ከዛ ወደዚህ ያመጣችኋል ማለት ነው። የጻፋችሁለትም የሚያስገባችሁትን ስም እንትን እያለ እየተጠቀመ የተለያዩ ሎጎዎችን እንደምታዩት እያዘጋጀ ነው። ወደታች scroll እያደረጋችሁ መመልከት ትችላላችሁ ማለት ነው። በጣም ብዙ አይነት ናቸው እንደምታዩቸው። እዚህ ካሉት ውስጥ አንዱን መጠቀም ይቻላል። ለምሳሌ ይሄኛው ከተመቸኝ edit logo ብዬ ነካዋለሁ ማለት ነው። የተመቸኝ ላይ መጣና ወደዚህ ያመጣኛል። ከዛ እዚህ ጋር text ኡን edit ለማድረግ እዚህ ጋር font፣ የተለያዩ font ኦች አሉ። ይህን ትነኩና መምረጥ ይቻላል። እንደምታዩት handwriting ብታደርጉት እዚህ ጋር አማራጮችን ያሳያችኋል። Bold ነገር እንዲሆን ወይም block ነገር እንዲሆን ደግሞ እንደዚህ ማድረግ ይቻላል። Color መቀየር ይቻላል። ይሄንን በተለያየ color ማየት ማለት ነው። ለምሳሌ የምትፈልጉ ሎጎ እንደዚህ ይሆናል። እንደዚህ ማድረግ ትችላላችሁ። እዚህ ጋር አማራጭ አለ። አሁን ይሄ እንደ sample ስለሆነ አንዱን ላድርገው። Layout ኦችም የተለያዩ አቀማመጦች አሉት። ይሄን ብታደርጉት ወደዚህ ይመጣል። እንደዚህ እንደዚህ ማለት ነው። ለምሳሌ ከተመቸኝ finalize የሚለውን ነካለው። ከዛ በኋላ ኢሜይል ያስፈልጋችኋል። ሎጎውን በኢሜይል ነው የሚልኩላችሁ። ለምሳሌ እኔ ወደዚህኛው ኢሜይል ልላከው። ስለዚህ ኢሜይሉን ከመረጣችሁት በኋላ send logo ትሉታላችሁ። ከዛ እንደምትመለከቱት ከላይ ኢሜይል ላይ እንደላከልኝ እየነገረኝ ነው። ገብቼ ማግኘት እችላለሁ። እንደዚሁም እዚህ ጋርም download ይላችኋል። እሱን ነክታችሁም ከዚሁ በቀጥታ download ማድረግ ይቻላል። አሁን download አድርጎልኛል ማለት ነው። ቦታውን ለማግኘት show in folder የምትለዋን ነክታችሁ ትገባላችሁ። ከዛ zip file ኡን ታገኙታላችሁ ማለት ነው። Extract ለማድረግ ላዩ ላይ right click ትነካላችሁ። ከዛ በኋላ extract all የሚል ይመጣል። እሱን ነው የምትነኩት። ከስርም extract ትሉታላችሁ። አሁን extract ሆኖ መጥቷል። በደንብ እንዲታይ view ጋር ትሄዱና large icon የሚለውን ትነካላችሁ። ከዛ በትልልቁ ይታያችኋል። ይህን ወስዳችሁ ከዛ ዩቲዩብ ላይ ሎጎ መጠቀም፣ የተለያየ ቦታ ላይ ሎጎአችሁን መጠቀም ትችላላችሁ።
ይህን ካየን አሁን ደግሞ ለዩቲዩባችሁ የተለያዩ ፎቶዎችን ሊሆን ይችላል ቪዲዮዎችን ከየት ማግኘት እንደምትችሉ እናያለን ማለት ነው። ለምሳሌ ከፎቶ እንጀምር። ማንኛውንም browser ትከፍታላችሁ። ከዛ በኋላ Pexels ብላችሁ ወይም pexels.com ብላችሁ መጻፍ ነው። ይህም ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። በጣም quality ያቸውን የጠበቁ ፎቶዎችን እና ቪዲዮዎችን የምታገኙበት ቦታ ነው። በተለይ ለፎቶ በጣም ተመራጭ ነው ማለት ነው። ለምሳሌ የኮምፒውተር ፎቶዎችን ከፈለኩኝ ኮምፒውተር ብዬ ጽፍና search አደርጋለሁ። ከዛ እንደምታዩት በጣም ብዙ ይመጡልኛል። እንዲህ ከመጡላችሁ በኋላ ከዛ እዚህ ጋር ቪዲዮ ከፈለጋችሁ ቪዲዮ የሚለውን መንካት ይቻላል። ቪዲዮዎች ይመጣሉ። ፎቶ የሚለውን ብትነኩ ፎቶ ይመጣላችኋል ማለት ነው። ከላይ አማራጮች ይሰጣችኋል። Filter ማድረግም ይቻላል። ለምሳሌ ይህን ትነኩና orientation የሚለውን ለቲክቶክ ከፈለጋችሁ vertical፣ ለኢንስታግራም አይነት ከፈለጋችሁ square፣ ሁሉም አይነት ምርጫዎች አሉላችሁ ማለት ነው። ስለዚህ እዚህ ገብታችሁ free ዎቹ እንዳለ ማውረድ ይቻላል። አብዛኛው free ነው። የሚያስከፍሏችሁ እነዚህ sponsored የሚሉት ብቻ ናቸው። እነዚህን ደግሞ እኛ አንፈልጋቸውም። ስለዚህ ሌሎቹን መጠቀም ትችላላችሁ። እዚህ ጋር ያሉትን ለምሳሌ ከፈለግኩት click አደርጋለሁ። ከዛ እዚች ጋር መጥቼ download ማድረግ ብቻ ነው የሚጠበቅብኝ ማለት ነው። እንዳልኳችሁ ቪዲዮ ከፈለጋችሁ ደግሞ ከላይ መለስ ስንበልና ቪዲዮ ብለን አንደኛውን ቪዲዮ የተመቻችሁ ማውረድ ትችላላችሁ። ሁለተኛውም ከዚህ ጋር ተቀራራቢ ነው። Pixabay ነው። እሱ ደግሞ Pixabay ብላችሁ ጽፋላችሁ። ይህም ፎቶና ቪዲዮዎች አሉት። በተለይ ሰፋ ያሉ ቪዲዮዎችንም ታገኙበታላችሁ። ሙዚቃዎችንም ማግኘት ይቻላል። እዚህ ላይ እንደምታዩት እዚህ ጋር መጥቶናል። ፎቶ አለው፣ illustration፣ vector፣ ቪዲዮ፣ music፣ sound effect እንደዚሁም GIF አለው። በጣም ብዙ አማራጭ አለው። ለምሳሌ አሁንም ኮምፒውተር ከሆነ እዚህ ጋር የፈለኩት ኮምፒውተር እላለሁ። ከዛ search አደርጋለሁ። እንደምታዩት በጣም ብዙ ናቸው እዚህ ጋር የሚመጡልኝ። ቪዲዮ ከፈለጋችሁ አሁንም ከላይ all image የምትለዋን ትተዋትና ነክታችሁ አማራጮች ይሰጣችኋል። ከዛ ቪዲዮ የሚለውን መምረጥ ይቻላል። ሙዚቃ አለላችሁ፣ sound effect ኦች ብዙ ናቸው ብያችኋለሁ። ስለዚህ ከዚህም ቀጥታ download እያደረጋችሁ መጠቀም ይቻላል። እዚህ ጋር ያሉት አሁን ቪዲዮዎች ናቸው፣ free ዎች አሉ። እነዚህንም እያጣራችሁ ነው የምትወስዱት ማለት ነው። ሌላው ደግሞ ዩቲዩብ ላይ background ላይ ለመጠቀም የተለያዩ ሙዚቃዎችን ወይም ደግሞ sound ኦችን ትፈልጉ ይሆናል። እነሱም ቀጥታ ከዩቲዩብ ማግኘት ትችላላችሁ ማለት ነው። ለምሳሌ ዩቲዩብ ልክፈትና ላሳያችሁ። ከላይ ሎጎ ጋር ትመጣላችሁ ወይም ሎጎአችሁ ጋር ወደ ዩቲዩብ ስቱዲዮ ለመሄድ ማለት ነው። ዩቲዩብ ስቱዲዮ ጋር ከመጣችሁ በኋላ ዝቅ ብላችሁ ከስር audio library የሚል አለ። ይህን ትነካላችሁ። እዛ እንደምታዩት በጣም ብዙ አይነት አማራጮችን ነው እዚህ የምታገኙት። በ genre ከፋፍሎላችኋል። Rock ከፈለጋችሁ የ rock ሙዚቃ ይህን መጠቀም ይቻላል። ካልሆነ ግን ላዩ ላይ click ስታደርጉ ደግሞ የተለያዩ genre ኦች አሉ። እዚህ ጋር እንደምታዩቸው cinematic ወይም ከሲኒማ ጋር የተያያዘ ከሆነ ይህንን፣ classical ከፈለጋችሁ ሁሉንም ማብራትም ትችላላችሁ ማለት ነው። ዝቅ እያደረጋችሁ ሬጌ በጣም ብዙ አይነት ናቸው። Apply ብትሉት እዚህ ጋር ይደረደርላችኋል፣ አማራጮች ውስጥ ይገባሉ። Mood ደግሞ የሚል አለላችሁ። Mood ጋር ስትመጡ ደግሞ የደስታ፣ የሀዘን፣ የፍቅር የተለያዩ አማራጮች አሉት እንደምታዩት dark፣ funky፣ happy፣ inspirational፣ romantic እንደምታዩት sad። ስለዚህ ከነዚህ ውስጥም ትመርጣላችሁ። አርቲስቱም እዚህ ጋር አለላችሁ። Duration ኑ ሰዓቱን ጨመርና ዝቅ ማድረግ ይቻላል። ለምሳሌ የ19 ደቂቃ፣ 30 ሁሉ ደቂቃዎች አሉ ማለት ነው። በጣም ብዙ አይነት ናቸው። ከዛ እዚች ጋር መታችሁ የዩቲዩብ ምልክት ያላት ከሆነች ነው free የሆነችው፣ እሷን download ታደርጋላችሁ። አንዳንድ ደግሞ CC የሚላችሁ አለ። CC ማለት Creative Common ነው። ከወሰዳችሁ በኋላ መናገር አለባችሁ ከየት እንደወሰዳችሁ ማለት ነው። የዩቲዩብ ከሆነ ግን እነዚህ ዩቲዩብ ላይ ያሉት ብቻ ከሆኑ ምንም መናገር አይጠበቅባችሁም፣ ወይም ደግሞ description ላይ መጻፍ አይጠበቅባችሁም። አውርዳችሁ መጠቀም ብቻ ነው ማለት ነው። ለምሳሌ አነስ ያለችዋን ላውርድና ላሳያችሁ ቶሎ እንድታልቅ። ይሄን ከፈለኩት አሁን download እለዋለሁ። ከዛ በቀጥታ download ይሆናል። እዚህ ጋር ለምፈልገው ነገር ከዛ ወስጄ መጠቀም እችላለሁ ማለት ነው። እነዚህን ካየን አሁን ደግሞ እንደ tip አንድ ነገር ልጨምርላችሁ። እሱ ምንድን ነው? የተለያዩ script ኦችን ማጻፍ፣ description፣ hashtag ኦችንም ማጻፍ ትችላላችሁ ማለት ነው። ለዚህ የተለያዩ AI ዎችን መጠቀም ይቻላል። ከዚህም በፊት ሰርቼላችኋለሁ። አሁን ChatGPT ን ተጠቅሜ ላሳያችሁ። ለምሳሌ አሁን የፈለግኩት script ስለ ስልክ ከሆነ እዚህ ጋር ልምጣና ላሳያችሁ። Write YouTube script ልበለው፣ Phone አልኩት፣ ልክለታለሁ። Detail የሆነ ነገር ብትሰጡት የተብራራ ይሰጣችኋል። ይሄኛውም ግን በቂ ነው ማለት ነው። እየጻፈልኝ ነው። Script ኡ እንትን ተብሏል። Intro አለው፣ መግቢያ፣ ሙዚቃን መጠቀም እንዳለባችሁ ይነግራችኋል። Host ብሎ እናንተን ነው። ከዛ የምታወሩትን ነገር እንዳለ ይነግራችኋል። ይሄን ማንበብ ትችላላችሁ ማለት ነው። በአማርኛም ትችላላችሁ፣ በእንግሊዝኛም በፈለጋችሁት ቋንቋ script ኦችን እንደዚህ እንዲያወጣላችሁ ማድረግ ይቻላል ማለት ነው። ከዛ ደግሞ ለምሳሌ እነዚህን ካወጣላችሁ በኋላ አሁን ይሄኛውን ጨርሷል። End screen ላይ እንደምናስገባ እዚህ ጋር እየነገረን ነው። ከጨረሰላችሁ በኋላ ደግሞ ለምሳሌ ለዚሁ ቪዲዮ ደግሞ እንትን የምትፈልጉ ከሆነ ኮፒ ላድርገውና ለምሳሌ ላሳያችሁ። አንድ አዲስ እንጻፈውና እዚህ ጋር እንምጣና description እንዲያስቀምጥልኝ ፈልጌያለሁ። Description የፈለግኩት አሁን script ሳይሆን ቪዲዮን post ላደረገው ስል የምጽፈውን ነገር ማለት ነው።
ለዛ የሚሆን description እንዲያስቀምጥልኝ ፈልጌያለሁ። ስለዚህ ልላክለት።
እንደምታዩት አሪፍ title ሰጥቶኛል። Which one is right? አሁን ከስልክ ልንመርጥ ስለሆነ ማለት ነው። ከዛ description ኑ ደግሞ እዚህ ጋር አለ። እነዚህ ነገሮች በአጠቃላይ ኮፒ አድርጌ ዩቲዩብ ስር ማስቀመጥ እችላለሁ ማለት ነው። Hashtag ኦችን ይሰጣችኋል፣ search የሚደረጉ hashtag ኦችን። ስለዚህ ይህን ነገር ሙሉ ኮፒ አድርጋችሁ ዩቲዩባችሁ ላይ መጠቀምም ትችላላችሁ ማለት ነው። ስለዚህ ለዛሬ ለዩቲዩብ ይጠቅማችኋል ብዬ ያመጣሁላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንደዚህ ቪዲዮዎች እንዲሰራላችሁ ከፈለጋችሁ የቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱንም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። አዎ።